ጎተራው ይሁንልሽ ሁሉን፣ በቸሩ ይደር ጋራሽ ተራራሽ ወንዝ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ሁሉን፣ በቸሩ ይደር ጋራሽ ተራራሽ ወንዝ ወንዝሽ ሁሉ። ትዝ ትዝ አለኝ ጎበዝ ተደጋግፎ ባላ ጎጆ ሲያቆም የእናት ቤት ሲሰራ። ትዝ ትዝ አለኝ አንተ ትብስ እኔ ሁሉም በየፊናው ከዋለበት ጎራው ካለበት ሲነቃ። ትዝ ትዝ አለኝ እምባዋን አፍስሳ የወላድ መካን ነኝ ብላ ስትጣራ። ትዝ ትዝ አለኝ ልጇ ሲደርስላት አለሁልሽ ሲላት ጎንበስ ቀና እያለ ብድሯን ሲከፍላት። ጀንበር ካለች ሩጥ፣ እናት ካለች አጊጥ፣ በእናት አትበለጥ። በአገርህ ተደሰት። ያለ እናት የበሉት ያለ አጋር የጠጡት አይሆንም ሰውነት። በአገርህ ተደሰት። ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር?
ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚቱ ታዳሚዎች፣ እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር፣ ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። እንግዲህ ዛሬ በቻናል ይዤላችሁ የመጣሁት የባልትና ጉዳይ ነው። ሁላችሁም ያው የተለያዩ እንግዲህ ባልትናዎች እንዳቀርብላችሁ፣ የተለያዩ ሱቆች እንዳሳያችሁ ጠይቁኝ ነበረ። ነገር ግን እንግዲህ ባልትና የተወደደ ቢሆንም በአሁን ሰዓት ላይ ምን ይመስላል የባልትና ጉዳይ እና አብዬ ባልትና አሪፍ ባልትና ከሚባሉ በወረዳችን ታዋቂ አንጋፋ ከሆነው እና አብዬ ባልትና የተለያዩ ቡናዎችን፣ የተለያዩ በርበሬ ሽሮዎችን በመቀሸር በማዘጋጀት ራሳቸው የሚገራርሙ ስራዎች ይሰራሉ። እና አብዬ ባልትናን ሁሉም የሚወዳቸው ናቸው። እና አብዬ ባልትና ዛሬ ተገኝቼ ምን እንደሚመስል የባልትና ጉዳይ ከእነ አብዬ ባልትና ጋር ቆይታ አደርጋለሁኝ። መልካም ቆይታ። መውደድ አስተያየታችሁን በ comment ግለጹልኝ። እወዳችኋለሁ። ኖሩልኝ። እሺ፣ ማን ልበል ስም?
አብዬ ታሪኩ፣ የእነ አብዬ ባልትና ስራ አስኪያጅ ነው።
እና አብዬ ባልትና ስራ አስኪያጅ። እሺ፣ በባልትና ስራ ላይ ነው የተሰማራችሁት?
አዎ።
የባልትና ስራ ምን ይመስላል? እንዴት ነው? የት ነው የምትገኙት? አድራሻችሁ?
ባልትና አድራሻችን ደቡብ ወሎ ዞን ጃማ ወረዳ 01 ቀበሌ ድልድዩ አካባቢ ነው የምንገኘው።
እሺ።
የመስሪያ ቦታችን ይሄ ነው። ማምረቻ ቦታ ሌላ ጋር ነው የምናመርተው። መሸጫ ቦታችን ይሄ ነው።
ማምረቻ ቦታ ሌላ አላችሁ?
አዎ።
መሸጫ ቦታ ይሄ መሸጫ ቦታ ነው።
አዎ።
እሺ፣ ለምሳሌ ሰው እናንተ ማግኘት ቢፈልግ ስልክ ቁጥርስ?
ሰው እኛን ማግኘት ቢፈልግ የስልክ ቁጥር አለን።
09 10 19 53 00 09 20 11 77።
10 19 53 00 09 20 11 77።
ሌላ ተጨማሪ ስልክ ማለት ነው።
0920 84 55 63።
እሺ። 84 55 63። እሺ፣ የባልትና ስራ ምን ይመስላል? እንዴት ነው የ customer ኡ? በዓል እየመጣ ነው። ወደፊት የሙስሊሞች በዓል አለ፣ እንዲሁም ደግሞ የክርስቲያኖች በዓል አለ እና ያን
በዓል አሁን እየመጣ ነው። እኛም ለበዓል ሰው ተደስቶ እንዲውል አሁን የሙስሊሞች ጾም ነው፣ የክርስቲያን ጾም ነው። ቀጣይ ደግሞ የሙስሊሞችም ይፈታል፣ የክርስቲያንም ይፈታል። ለዛ እንግዲህ እና አብዬ ባልትና ቆንጆ ለዶሮ የሚሆን የአዋዜ በርበሬ፣ ማረቆ በርበሬ ተዘጋጅቷል። ሁሉም ነገር ሚጥሚጣው፣ ሰናፍጩ፣ ሽሮ፣ ስቴኪኒው፣ ሸለምለጋው ሁሉም ሙሉ ነው። እርዱ፣ የተፈጨ እርዱ ሁሉም ሙሉ ሆነን ዝግጁ ሆነን እንጠብቃለን በተመጣጣኝ ዋጋ።
ከበዓል ወዲህ አሁን ዋዜማው ላይ ጾም አለ ምን አለና እንደው ለበዓሉ ለጾሙ የሚሆኑ ነገሮች አሁን ሙስሊሙም ክርስቲያኑም በጾም ላይ ነው ያሉት እና ያው ምን ምን ነገሮች አሉ አሁን ከዚህ ሰው ገዝቶ መጠቀም ቢፈልግ?
በጾም እንግዲህ ለክርስቲያኑ ነጭ ሽሮ አለ፣ ምጥን ሽሮ አለ፣ ሽሮ አለ፣ ስልጆ አለ፣ ተልባ ይኖራል፣ በሶ አለ። እነዚህ አቅርቦት አሉ በጾም ጊዜ። ለሙስሊሙ ደግሞ አሁን ጃጃ ክክ አለ፣ ማፍጠሪያ ቴምር አለ፣ ሾርባ አለ፣ ሩዝ አለ። እነዚህን አቅርበናል።
እነዚህ ቀርበዋል። እና አሁን የሰው የ customer አጠቃቀሙ ምን ይመስላል? እንዴት ነው እንቅስቃሴው?
Customer ጥሩ ነው። የኛ ባልትና ያው ታዋቂ ስለሆነ፣ ቤት ስለሆነ ሽሮም በርበሬ የሚዘጋጀው ስማችን ጥሩ ነው። አስተያየት መስጫ አለን። እስካሁን ድረስ በ customer ያለው አስተያየት ጥሩ ነው፣ በርቱ፣ ጥራታችሁን ጠብቁ ነው የሚለን ህዝቡ።
አስተያየት የራሱን የቻለ መስጫ
የራሱ የአስተያየት መስጫ አጀንዳ አለን። አዎ።
ከ customer የምትቀበሉበት
አለን። አዎ።
እስኪ ምን ምን ባልትናዎች አሉ? እስኪ የተወሰኑትን ጎብኘት ጎብኘት እናደርጋቸው።
አሁን ለምሳሌ ምጥን ሽሮ አለ።
እሺ።
የምታየው ምጥን ሽሮ ነው።
ምጥን ሽሮ እዚሁ ቤት ውስጥ እናንተው ራሳችሁ ራሳችሁ ያዘጋጃችሁት።
ቤት ውስጥ ነው ራሳችን አዘጋጅተን ራሳችን እዚሁ አሽገን ራሳችን ነው የምንለው። በርበሬ አለ። በርበሬም ራሳችን ነው የምናስፈጨው። ነጭ ሽሮ አለ። ነጭ ሽሮም ራሳችን ነው የምናስፈጨው።
እሺ፣ አሁን እነሱን ስንት ኪሎ ናቸው? ግማሽ ናቸው ወይስ በምን ሁኔታ ነው?
እነዚህ አሁን በኪሎ አለ፣ በግማሽ አለ፣ በሩብ አለ። ሁሉም እንዳለ።
እሺ፣ አሁን እስኪ ከኪሎ ጀምረን ኪሎ ስንት ነው አሁን ለምሳሌ የሚሸጡት?
ኪሎ አሁን እዚህ 130 ነው።
በ currently ማለት የገበያው ሁኔታ ይግርጥ ያው ይታወቃል። ሁሉም እንደሚጨምር እንደሚቀንስ ይታወቃል። ዛሬ ባለው ገበያ ነገ ላይ ይሸጥ ይችላል።
አይሸጥም። ግን እኛ አሁን ራሱ በአምናው ገበያ ነው የሚሸጠው።
ስለዚህ currently አሁን ያለው
አሁን በርበሬ ዛላ 300 ገዝተን ከአሁን ጨምረን ብለን ቤት ተፈጭቶ 500 ነው የሚሸጠው።
1 ኪሎ 1 ኪሎ በርበሬ 500።
አዎ። አዎ፣ ሽሮ ምጥን ሽሮ 140 ነው የምንሸጠው።
ምጥን ሽሮ ኪሎ 140።
አዎ፣ ንጹህ ይሄ ባቄላ የአተር ሽሮ፣ ነጭ ሽሮም እንደዛው 130 ነው።
ሩቡን ግማሹን ማካፈል ነው።
ሩቡን ያለዛ ማካፈል አዎ።
ማካፈል ነው።
እና በተመጣጣኝ ዋጋ ነው ከጽዳቱ አንጻር ካለው ወቅታዊ ገበያ።
እሺ። ሌሎች ሱቅ ጋር ያሉት ነገሮች እነዚህ
ሌሎች እንደዚህ ቲማቲም፣ የተፈጨ ቲማቲም አለ፣ መከለሻዎች አሉ፣ ስቴኪኒ አለ።
እሺ፣ የተፈጨ ቲማቲም አሁን በጣሳ ነው?
የተፈጨ ቲማቲም በጣሳ 110 ብር ነው።
110 ብር። እሺ፣ ይሄኛውስ?
የነው ለጋ አሁን ለጊዜው ተወዷል፣ 300 ብር ነው የሚሸጠው።
300 ብር።
አዎ።
እሺ።
እና እንደዚህ ናቸው።
ከላይ ስቲኪኒ ያለው።
አዎ፣ ስቴኪኒ አለ፣ ሚጥሚጣ እርድ አለ። እርድ ለምሳሌ በቀላሉ እርድ ነው ይሄ 30 ብር ያገኛል ሩቡ።
እርድ ናት። እሷ ግማሽ ናት፣ ሩብ ናት።
ሩብ ነች። ሰናፍጭ 50 ብር አለ።
ሰናፍጭ 50 ብር።
አዎ።
የተቀመመ ማለት ነው፣ የተፈጨ ነው።
አዎ። ሚጥሚጣም 50 ብር።
ሚጥሚጣም 50 ብር።
አዎ። እንደገና የጎመን ዘር ይሄ ለማሰሻ የሚሆን ያበሩ የተዘጋጀ ነው። እሱም አሁን 30 ብር ሩቡ።
30 ብር ሩቡ።
አዎ። እና ሁሉም ነገር እዚህ መጥቶ የሚያጣ እኛ ጋር መጥቶ የሚያጡት ነገር የለም ማለት ነው customer ኦቻችን።
ሁሉም አሉ። እሺ፣ እነዚህ ተምሮች ምናምን ይሄ 100 ብር 1 ኪሎ ነው።
እዚህ ተምር 100 ብር ነው የምንሸጠው። አዎ፣ 1 ኪሎ ነው።
1 ኪሎ።
አዎ።
እሺ፣ ለጾም የሚሆኑ ነገሮች እዚህ ጋር ይታዩኛል።
እንግዲህ የምታያቸው እነዚህ አሁን አጃ ነው፣ 85 ብር ነው።
እዚህ ጋር አሁን
አጃ ነው።
አጃ ነው።
አዎ፣ እነዚህ ደግሞ አዎ፣ እዚህ ደግሞ ገብስ ነው።
ኪሎ 85
ንጹህ ገብስ 75 ብር ነው።
ገብስ የተፈጨ ማለት ነው።
ይሄ ያው ይሄ የተከካ ለሾርባ ማለት ነው።
ኪሎ 75 ብር።
አዎ።
እሺ፣ ያቺኛዋስ?
እና ያ ሩዝ ነው። ሩዝ 45 ብር።
ሩዝ ነው። እሺ፣ ይቺኛዋስ?
እሷም እንደዛው አዎ።
ሩዝ ናት። ይቺ ምንድን ናት?
እሷ ምስር ነው። ምስር 110 ብር ነው አሁን።
እሺ፣ ይሄኛው እንትኑ ገብስ እንትን ሩዙ ስንት ነው?
ሩዙ 45 ብር።
ኪሎ ኪሎ 45 ብር።
አዎ። አዎ።
የውጭ ነው የሀገር ውስጥ ነው?
ይሄ የሀገር ውስጥ ለሾርባ ነው።
የሀገር ውስጥ ለሾርባ። እሺ፣ እነዚህ እንትን የሻይ ቅመሞች ናቸው።
እነዚህ እዚህ ጋር
እዚህ ጋር ምንድን ነው?
ሻይ ቅመሞች አሉ። ሻይ ቅመም በዚህ pack ተደርገው ነው።
የደብረ ሲና ነው ወይስ ምንድን ነው የሚባለው?
እሱ እንትን ነው የጦስኝ ነው።
ጦስኝ።
10 10 ብር ነው።
አንዱ እሽግ 10 ብር።
ትልቁ ነው 20 ብር፣ ትንሹ 10 ብር። ይሄ ባለ 20 አዎ፣ የደብረ ሲና ጦስኝ።
ይሄ ባለ 20 ነው። የደብረ ሲና ጦስኝ።
አዎ።
ስለዚህ እኔ አሁን ደብረ ሲና ለማምጣት ብዙ ጊዜ ስሄድ አጋጣሚ አመጣለሁ፣ ግን እዚህ ያለ አይመስለኝም እና የማያውቁ ሰዎች በዛ አጋጣሚ ያገኛሉ።
ያገኛሉ።
እዚህ ማንኛውንም ታቀርባላችሁ።
አዎ፣ እናቀርባለን። እኛ ጋር የሌለ ነገር የለም። ይሄ አሁን ለምሳሌ በዓል የክርስቲያን በዓል ለጉልባን የሚፈልጉት ባቄላ ነው የምታየው ነው።
ለጉልባን።
አሁን ይሄ ኪሎ 70 ብር ነው።
ተወዲሁ ተዘጋጅቷል።
ካሁኑ ready ሆኗል።
ጽድት ያለ ነው ሁሉም ነገር የታጠበ ነው።
አዎ፣ ለጉልባን ነው። ይሄን አሁን ኪሎ 70 ብር ነው።
ኪሎ ስንት ነው?
አሁን ለጉልባን ክርስቲያኑ ይፈልገዋል ማለት ነው። Ready ሆነናል።
Ready አድርጋችኋል።
አዘጋጅተናል።
እሺ፣ እዚህ ጋር ቡና ይታያል።
እሱ ቡና ነው። ይሄ የታጠበ ቡና ነው። ይሄ በጣም 350 ብር የሚሸጥ ቡና ነው። የታጠበ ቡና ቆንጆ ቡና።
350 ብር።
ቡናዎች ናቸው እነዚህ በሙሉ።
እነዚህ ደግሞ በአላችሁ ለማህበረሰቡ ለህዝቡ ያላችሁ አገልግሎት
በግብር ከፋይነታችን በንግድ system አያያዛችን በሙሉ እስከ ዞን እስከ ክልል የሰጠን
የእውቅና ሰርቲፊኬት።
አዎ፣ ጥራት በመስራታችን በሙሉ የምታየው።
በጣም ደስ ይላል። ይኸው እንግዲህ እንደምታዩት ሁላችሁም እና ብዬ ባልትና በጣም ትልቅ በወረዳችን አንጋፋ የሆነ ከመሆኑም የተነሳ ለማህበረሰቡም ሆነ ለህዝቡም ከኛም ወረዳም አልፎ ለሌሎችም በማገልገል በስራቸው ለሌሎች አርአያ የሚሆኑ ትልቅ ስራ ነው እየሰራ ያሉት። የምትፈልጉት ማንኛውም ነገር ብትጠይቁ ያው ከዚህ የበለጠ አቅርቦት አለ። ወደፊትም መገልገል ትችላላችሁ ማለት ነው። ሌላ በመጨረሻ ማስተላለፍ የምትፈልጉት ካለ፣ የሙስሊሙም የክርስትና እምነት ተከታዮችም አሁን በጾም ላይ ናቸው እና የእንኳን አደረሳችሁ መልእክት በዛውም ደግሞ መልእክት አዘል የሆነ።
እኛ የምናስተላልፈው ለሙስሊሙም ለህዝበ ክርስቲያኑም ቆንጆ የጾም ቀን ይሁን። ቀጣይም እንኳን በሰላም የሚፈታበት፣ ሀገራችን ሰላም የምትሆነው፣ ተረዳድተን ምንም የሌላቸው እየተረዳዳን ጾሙን የምናሳልፍበት፣ ክርስቲያኑ እንዲሁ ለዕለት ጉርስ ላጡ እየተረዳዳን እየተጋገዝን በተለያየ ጦርነት የተፈናቀሉ ዜጎቻችንን እየረዳን ተረዳድተን ሰላም እንዲሰፍንና መልካም በዓል እንዲሆን ነው የምንመኘው።
እሺ፣ እናመሰግናለን።
እናመሰግናለን።
ሀገሬን አልረሳም ሀገሬ፣ ወገኔን አልረሳም ወገኔ፣ ክብሬና ስሜ ወጌ ማረጌ ነፃነት ድሌ እምነት ማተቤ። ስንቴ ሞቱልሽ ለክብርሽ ዘብ አድረው፣ አልፈው ሲንኩሽ ባህርሽን ተሻግረው፣ የጀግኖች አገር የአዳም እግር አሻራ፣ ፈለገጊውን ያንቺ ስም ሲጠራ፣ እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም፣ አገርም አለች ወገን የኔ ህመም፣ ክሩ እንዳይበጠስ መቋጠሪያው ደሙ፣ አረንጓዴ ቢጫ ቀይ ነው ቀለሙ። እኔን የራበኝ ፍቅር ነው፣ እኔን የራበኝ ፍቅር፣ እኔን የራበኝ ፍቅር ነው፣ እኔን የራበኝ፣ አዎ አዎ አዎ፣ እኔን የራበኝ ፍቅር